فتألقا وافتر ثغر الدهر صبحا مبرقا، أسرى الإله بأحمد فتألقا وافتر ثغر الدهر صبحا مبرقا، كسى زمان الأنس منه.
السلام عليكم ورحمة الله تعالى وبركاته። ውድ የአሱና ቲቪ ተከታታዮቻችን፣ ዛሬ ታላቅ ዚክራ፣ ታላቅ ክስተት የተከሰተበት ቀን ላይ እንገኛለን። እሱም የታላቁ ነቢይ የነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የእስራእና የሚዕራጅ ጉዞ የተከሰተበት ቀን ነው። በዚህም ቀን እጅግ በጣም ብዙ አጃኢብ ነገራቶች ተከስተዋል። ብዙ ነገራቶችም እንማማርበታለን። ነቢያችን ዓለይሂ ሰላቱ ወሰላም ይህ ሙዕጅዛ ተከስቶላቸዋል ብለናል። ስለዚህ ስለ ታላቁ ስለ ኢስራእና ሚዕራጅ አጠቃላይ ሁኔታ ኢንሻአላሁ ተዓላ ለመነጋገር ዛሬ ሁለት እንግዶችን ይዤላችሁ መጥቻለሁ። እነዚህ ሁለት እንግዶቼም ወንድሜ ኡስታዝ አሕመድ አደምና ወንድሜ ኡስታዝ ኸደር ሐሰን ናቸው። ኢንሻአላሁ ተዓላ ሰፋ ያለ ቆይታ አብረን እናደርጋለን። አብራችሁን ቆዩ። ስለ ኢስራና ሚዕራጅ ከመነጋገራችን በፊት ግን ነቢያችን ዓለይሂ ሰላቱ ወሰላም ብዙ ተአምራቶች ታይቶላቸዋል እንላለን። ሙዕጅዛህ ማለት ምን ማለት ነው የሚለውን ኢንሻአላሁ ተዓላ አጠር ባለመልኩ ወንድሜ ኡስታዝ አሕመድ ይነግረናል።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ ያው ለዚህ ክብረ በዓል፣ ለኢስራና ሚዕራጅ ክብረ በዓል እንኳን በሰላም አደረሳችሁ እያልኩ፣ ዑለማዎች ስለ ሙዕጂዛ የሚሰጡት ትንታኔ አለ። ስለ ሙዕጂዛ ምን ይላሉ? አልሙዕጂዘቱ ሂየ አምሩን ኻሪቁ ሊልዓዳ። ሙዕጂዛ ማለት ከተለምዶ የወጣ ተአምር ሲሆን የእቲ ዐላ ወፍቂ ዳዕዋ መን ይደዓው ንቡዋ፣ የሚከሰተውም በነቢያቶች ላይ ነው። የነቢይነትን ጥሪ ተቆራኝቶ የሚመጣ ክስተት ነው። ሳሊሙ ሚነል ሙዓረደቲ ቢልሚስል፣ ያን አምሳያ በማምጣት ሌላ ሰው ሊፎካከረው የማይችል ነገር ሙዕጂዛ ይባላል። ያው ከተለምዶ የወጣ ነገር ሆኖ በነቢያቶች ካልተከሰተ ወይም ደግሞ ከነቢይነት ጥሪ ጋር ካልተቆራኘ በወልያቶች የሚከሰተው ክስተት ከተለምዶ የወጣው ነገር ምን ይባላል? ከራማ ይባላል። ሙዕጂዛ ነው ተብሎ አይጠቀስም። እንደዚሁም አስገራሚ ነገር ሆኖ ከተለምዶ ያልወጣ ከሆነ፣ ለምሳሌ አንድ ሰው የግጥም ቤቶችን፣ ብዙ የግጥም ቤቶችን በአንዴ ሰምቶ የመሐፈዝ ችሎታ ወይም ደግሞ የሂሳብ ስሌቶችን በፍጥነት ምላሻቸውን መስጠት የመሳሰሉት ነገራቶች አስገራሚ ቢሆኑም ከተለምዶ የወጡ ስላልሆኑ ሙዕጂዛ ተብለው አይገለጽም። እንደዚሁም አምሳያውን በማምጣት ሊፎካከሩት የሚችሉት ነገር ሙዕጂዛ ውስጥ አይካተትም። ለምሳሌ ሲሕርን ብንመለከት አንድ ሰው ከዛ የጠነከረን ሲሕር በማምጣት ያን ውድቅ ሊያደርገው ይችላል። መጀመሪያ ላይ የታየውን ሲሕር ሊያዋርደው ወይም ደግሞ በላጭ በሆነ ሲሕር ድግምት ሊፎካከረው ይችላል። ሙዕጂዛ ላይ ግን እነዚህ ነገራቶች አይከሰቱም። የሚከሰተው ከተለምዶ የወጣ ነገር ነው። የሚከሰተው በነቢያቶች ላይ ነው። ማንም ሰው እሱን የሚመስል ነገር በማምጣት ሊፎካከረው ወይም ሊሟገተው የሚችል ነገር አይደለም። ከጥሪያቸውም ጋር ተስማሚ የሆነ ነው። ነብይነታቸውን የሚያመላክት ከሚጣሩት ነገር ጋር ተስማሚ የሆነ ነገር ነው የሚከሰትላቸው። ከጥሪያቸው ጋር ያልተስማማ ነገር ሙዕጂዛ አይደለም። ለምሳሌ ሙሰይሊመቱል ከዛብ በውሸት ነብይነት የተጣራውን ሙሰይሊማ ከተመለከት አይንን አሽራለሁ ብሎ አይንን አጥፍቷል። ይሄ እንደሚያሽር ነበር የተጣራው። ነገር ግን ከዛ ተቃራኒ የሆነ ክስተት ነው የተከሰተው። እነዚህ ነገራቶች ሙዕጂዛ ውስጥ አይካተቱም፣ ወይም ደግሞ እንዲህ አይነት ክስተት ሙዕጂዛ ሊባል አይችልም። ለምን? የሚጣራውን ጥሪ የሚጻረር ነገር ስለተከሰተ።
ምናልባት እዚህ ላይ ላቋርጥህና ሙዕጂዛ ነቢያችን ዓለይሂ ሰላቱ ወሰላም ብዙ ነገር ተከስቶላቸዋል። እሱን ኢንሻአላህ በተወሰነ መልኩ ተነትንልናለህ። አሁን ካልከው ነገር ግን ልንረዳ የምንችለው ሙዕጂዛ እና ከራማ እንዲሁም ድግምት የሚባሉት ነገራቶች የተለያዩ መሆናቸውንና ለነቢያቶች የሚከሰተው ነገር ብቻ እንደሆነ ሙዕጂዛ እንደሚባል፣ አማ ለወልዮች የሚከሰተው ደግሞ ከራማ እንደሚባልና ከዛ ውጭ ደግሞ ለድግምተኞች ለሌሎች የሚከሰትላቸው ደግሞ ያው ሲሕር ወይም ድግምት የምንለው ነገር እንደሆነ ልዩነት አለው ማለት ነው። ናም ኢዘን ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሙዕጂዛዎች ተከስቶላቸዋል። ሌሎች ነቢያቶች እንደተከሰተላቸው ሁሉ እስኪ የተወሰኑ ሙዕጂዛዎችን ብጠቅስልን።
ያው ረሱል ሰለላሁ ዐለይሂ ወሰለም እንደሚታወቀው ብዙ ሙዕጂዛዎች ተከስቶላቸዋል። ሌሎች ነቢያቶች የተለያዩ ሙዕጂዛዎች እንደተከሰተላቸው ሁሉ ከነሱ የላቀና የበረከተ የበዛ ሙዕጂዛ በረሱል ሰለላሁ ዐለይሂ ወሰለም ላይ ተከስቷል፣ ታይቷል። ከነዛ መካከል ሁላችንም የምናውቀው እጃቸው ላይ ምግብ ተስቢሕ ማድረጉ፣ ድንጋይ ወይም ዛፍ ለሳቸው ሰላምታ ማቅረባቸው፣ ዶብ መልእክተኝነታቸውን መመስከሩ የመሳሰሉት የተለያዩ ሙዕጂዛዎች ይገኛሉ። እንደዚሁም ረሱል ሰለላሁ ዐለይሂ ወሰለም ሐነል ጅዙዕ ኢለይሂ የቴምር ግንድ አልቅሶላቸዋል። እሱም እንዴት ነበር ክስተቱ? ረሱል ሰለላሁ ዐለይሂ ወሰለም ሚንበር ሳይሰራላቸው በፊት ኹጥባ የሚያደርጉት የቴምርን ግንድ ተደግፈው ነበር። ከዛ አንዲት ሴት ወደ ረሱል ሰለላሁ ዐለይሂ ወሰለም መጣ። ሚንበር ብንሰራላችሁ ምን ይመስላችኋል ብላ ረሱል ሰለላሁ ዐለይሂ ወሰለም ስትጠይቃቸው ረሱል ከፈለግሽ ይህንን ነገር አድርጊ ያሏት። ሚንበር ሰርታ መጣችላቸው። ይዛ በምትመጣበት ሰዓት ረሱል ሰለላሁ ዐለይሂ ወሰለም ወደ ተሰራላቸው ሚንበር በሚወጡበት ሰዓት ሐነል ጅዝዑ ኢለይሂ ይህ ግንድ ማልቀስ ጀመረ። ልክ እንደ ህፃን ልጅ ማልቀስ ጀመረ። ረሱል ሰለላሁ ዐለይሂ ወሰለም ይህንን ሲመለከቱ ወደዛ ግንድ በመሄድ ፈልተዘመሁ ወዕተነቀሁ አቀፉት። ልክ አንዲት እናት ልጇን እያባበለች ለቅሶውን እንደምታስጠፋው ሁሉ ረሱል ሰለላሁ ዐለይሂ ወሰለም አቅፈውት ቀስ በቀስ ለቅሶው እየቀነሰ በመምጣት ሊጠፋለት ችሏል። እና ይሄ በጣም አስገራሚ ከሆኑ የረሱል ሙዕጂዛዎች መካከል አንዱ ነው። ሌላኛው በተለያዩ ዘገባዎች የተጠቀሰው ቡኻሪና ሙስሊምም በዘገቡት ሐዲስ በሁደይቢያ ስምምነት ላይ ሰሓበቶች ወደ ረሱል ሰለላሁ ዐለይሂ ወሰለም ጎርፈው ነበር። ከዛ ረሱል ሰለላሁ ዐለይሂ ወሰለም ማለኩም ብለው ጠይቋቸው፣ ምን ሆናችሁ ነው? ምን ነክቷችሁ ነው እንደዚህ ጎርፋችሁ ወደ እኔ የመጣችሁ ሲሏቸው ለይሰ ዐንደና ማ ነተወደኡ ቢሂ ወላ ማ ነሽረቡሁ፣ እኛ ውዱእ የምናደርግበትም ሆነ የምንጠጣው ውሃ የለንም፣ አንቱ ዘንድ ያለችው ውሃ ብቻ ነው የቀረች ብለው ረሱል ሰለላሁ ዐለይሂ ወሰለምን ጠየቋቸው፣ ነገሯቸው። ከዛ ረሱል ሰለላሁ ዐለይሂ ወሰለም እጣታቸውን ውዱእ ያደርጉበት የነበረው እቃ ውስጥ በሚከቱበት ሰዓት ፈጀዐለ አልማኡ የፉሩ ከአምሳል ልዑዩን፣ ልክ እንደ ምንጭ ውሃ ከጣታቸው መካከል መንቧቧት ጀመረ። እና ይህ ውሃው ፈለቀ ሲባል እጃቸውን እቃ ውስጥ በማድረግ ያለውን ውሃ እንዲበዛ አደረጉት ማለት አይደለም። በሐቂቃ ከጣታቸው መካከል ውሃ ይፈልቅ ነበር። ሐታ ሰሓበቶች በዛን ጊዜ የነበሩ ሰሓበቶች ሲጠየቁ ምን ያህል ነበራችሁ፣ ያ ውሃ ለምን ያህል ሰዎች በቃ ተብሎ ሲገለጹ ለው ኩና 100,000 ለከፋና፣ 100,000 ብንሆን ኖሮ ይበቃን ነበር። ኩና 1500፣ 1500 ነበርን፣ ከዛ በላይ ብንሆን ኖሮ ይበቃን ነበር ብለው ገልጸዋልና እነዚህ ሙዕጂዛዎች ደግሞ እነዚህ ክስተቶች ከጣታቸው መካከል ውሃ መፍለቁ፣ እንደዚሁም የተምር ዛፍ የተምር ግንድ ለሳቸው ማልቀሱ ይሄ በጣም አስደናቂ ነገር ነው። ሌሎች ነቢያቶች ከተከሰተላቸው ነገር ይበልጥ አስገራሚ የሆነ ክስተት ነው። ሐታ ኢማሙ ሻፊዒ ረዲየላሁ ዐንሁ ምን ይላሉ? አላህ ስብሓነሁ ወተዓላ ለአንድ ነቢይ ሙዕጂዛን አልሰጠም፣ ለእኛ ነቢይ ያን የሚመስል ወይም ከዛ የላቀ ሙዕጂዛ የሰጠ ቢሆን እንጂ ይላሉ። ይህንን በሚሉበት ሰዓት ምን ተብለዋል? ለነቢዩላህ ዒሳ ዓለይሂ ሰላም የሞተን ሰው ማስነሳት ተሰጧቸው የለ ተብሎ ሲጠየቁ ምን አሉ? ረሱል ሰለላሁ ዐለይሂ ወሰለም ሐነል ጅዙዑ ኢለይሂ የቴምር ግንድ አልቅሶላቸዋል ብለው ነበር የመለሱት። ይህ ማለትም ማለት ነው የቴምር ግንድ ከዛ በፊት የማልቀስ ባህሪ አልነበረውም። የሰው ልጅ ሕያው ነበር፣ ሞተ።
ከሞተ በኋላ ሲያስነሱት ወደ ነበረበት ባህሪ ነው የመለሱት። ረሱል ሰለላሁ ዐለይሂ ወሰለም ግን የሌለበትን ባህሪ እንዲኖረው እንዲላበስ ነው ያደረጉትና ይህ በላጭ ነው ብለው ኢማሙ ሻፊዒ ረዲየላሁ አንሁ ይገልጻሉ።
አህመድ ስለ ሙዕጂዛ ምንነት በሰፊው ተንትኖልናል። ኢማሙ ሻፊዒ ያሉትንም እያስረገጠ ነግሮናል። በጣም ብዙ ፈዋኢዶችን እየወሰድን ነው ማሻአላህ። ግን አሁን ኢንሻአላሁ ተዓላ ያለንበት ዚክራ የኢስራእና የሚዕራጅ ዚክራ ስለሆነ እስኪ ኢስራ ማለት ምን ማለት ነው? ነቢዩ ዓለይሂ ሰላቱ ወሰላም በረጀብ ወር በ27ኛው ሌይል ኢስራእና ሚዕራጅ አደረጉ እንላለን። ይህ ሙዕጂዛ ኢስራ የሚለው መጀመሪያ ቀድመን እንየውና እስኪ ኢስራ ማለት በቋንቋ ደረጃ ምንድን ማለት ነው?
بارك الله فيكم። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه وسلم። በቅድሚያ እንኳን ለዚህ ለታላቅ በዓል የሰይዳችንን ዓለይሂ ሰላቱ ወሰላምን ክብርና ልቅናን የሚገልጽልን ቀን፣ የእሳቸውን ውዴታን የሚገልጽልን ቀን ነው። እንኳን ለዚህ ለተከበረው ቀን እንኳን አደረሳችሁ ልላችሁ እወዳለሁኝ። በቅድሚያ ያው ሙዕጂዛን ምን እንደሆነ ወንድማችን ተንትኖልናል። ከነዛ ሙዕጂዛዎች መካከል ብዙ ሙዕጂዛዎች አሉ፣ ታላላቅ ሙዕጂዛዎች። ያው ሁላችንም እንደምናውቀው ከረሱል ዓለይሂ ሰላቱ ወሰላም ሙዕጂዛዎች ታላቁና የተላቀው ቁርአን ነው። በእሳቸው ላይ ቁርአን መውረዱ ይሄ ነው ትልቁ ሙዕጂዛ። ከዛም ውስጥ ደግሞ ከትላልቆቹ ውስጥ ምን ይገኝበታል? አልኢስራ ወልሚዕራጅ፣ ያኔ ጉዞ ያረጉት ከመካ ወደ መስጂድ አልአቅሷ ጉዞ ያረጉት፣ እንደገና ወደ ሰማይ ያረጉት ይሄ ሙዕጂዛ ነው፣ ከትላልቆቹ የሚመደበው ማለት ነው። ይሄ ኢስራ፣ አልኢስራ ثبت بنص القرآن والحديث الصحيح፣ ያኔ በቁርአንም እንደዛውም ትክክለኛ በሆኑ ሰሒህ በሆኑ ሐዲሶች ገለጻ ተሰጥቶበታል። በስነ ስርዓት መጥቶልናል። በቁርአንም የተጠቀሰ ነገር ነው ይሄ። እንደዛውም ኢስራ ያረጉት ሰይዳችን ዓለይሂ ሰላቱ ወሰላም በምንድን ነው? በሩሓቸው፣ በጀሰዳቸው፣ እንደዛውም በእውናቸው ነው። ያኔ እንዲህ ተኝተው ህልም አይተው ሳይሆን ኢነማ ምንድነው ያረጉት? ያኔ በሩሓቸው፣ ሩሓቸው ጀሰዳቸው ውስጥ እንዳለ በእውናቸው ነው ጉዞ ያደረጉት። ይሄንንም ያስቀመጡልን ለምሳሌ ከሰለፎችም ሆኑ ኸለፎች አህሉል ሐቆች በዚህ ነገር ላይ ናቸው። ያኔ ከሙተከሊሞችም ብናይ፣ ከሙፈሲሮችም ብናይ፣ እንደዛውም ከሙሐዲሶችም ይሄንኑ ነው ያስቀመጡልን ማለት ነው። ይሄም ደግሞ ሰሐበቶች ያስተላልፉናል። ለምሳሌ ኢብኑ አባስ፣ ኢብኑ ጃቢር፣ ጃቢርን ብንወስድ፣ እንደዛውም ዑመር፣ ሁዘይፋ፣ ሌሎችም ሰሐበቶች በዛ አይነት መልኩ ነው ያስቀመጡልን። እንደዛውም በኢስራኤ ቅድም እንደገለጽንኩት ምንድነው በቁርአን መጥቶልናል። አላሁ ተዓላ ምን ይላል ስለ ኢስራ ጉዞ እንዳለ ሲነግረን? سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا። አላሁ ተዓላ በተከበረ የቁርአን አንቀጽ ምን ይለናል? سبحان الذي፣ ያኔ በቋንቋ ደረጃ ስናየው እዚህ ጋር السبح في اللغة التباعد፣ ያኔ የራቀ ማለት ነው። የራቀ ወይም ደግሞ የማይገናኝ ምን ማለት ነው? ሱብሓነላህ ስንል ምን ማለታችን ነው? أي تنزه الله عما لا يليق به፣ ከማያመችበት ነገር በሙሉ የተጠራራ የሆነ ጌታ ማለት ነው። ሱብሓነላህ ስንል ያኔ ጌታችን አላሁ ተዓላ መጀመሪያ ራሱን አጥራራ። ምክንያቱም በሌሎች የቁርአን አንቀጾችን መጥቶልናል። ፍጡራኖችን አላሁ ተዓላ በምን አድርጎ ነው የፈጠራቸው? በመጠን አድርጎ ነው። ይሄ መጠን ትንሽም ሊሆን ይችላል፣ ትልቅም ሊሆን ይችላል፣ መካከለኛ ሊሆን ይችላል። ነገር ግን ማንኛውም ፍጡር ምን አለው? መጠን አለው። ምክንያቱም አላሁ ተዓላ ምን አለን? ወኩሉ ሸይን ዒንደሁ ቢሚቅዳር፣ ማንኛውም ፍጡር ምን አለው? መጠን አለው። ያኒ ትንሽ የሚሆን፣ ትልቅ የሚሆን፣ መካከለኛ የሚሆን ማለት ነው። ስለዚህ ምን እያደረገ ነው? እኔ ደግሞ ፍጡራኖችን አልመስልም እያለ ነው የተጠራራው ጌታ። እንደዛውም እኛ ላይ የሚታዩ ባህሪያቶች በአጠቃላይ ለአላሁ ተዓላ አያመቹም። አላህ ላይ ሊገለጹ በጭራሽ አእምሮ የማይቀበለው ነገር ነው። ለምን? ምክንያቱም እሱ ፈጣሪ ነው፣ እኛ ፍጡር ነን።
ምክንያቱም በዛም የቁርአን አንቀጽ ራሱን አጥራራ፣ እንደዛውም በሌላም የቁርአን አንቀጽ ራሱን አጥራርቷል። ወደ አያው ስንመጣ ምን አለ? سبحان الذي أسرى፣ أسرى يعني ጉዞ አስደረገው፣ የሌሊት ጉዞ። أسرى بعبده ليلا ባሪያውን የሌሊት ጉዞ በሌሊት ጉዞ አስደረጋቸው። ስለዚህ ኢስራ ማለት ምን ማለት ነው አሉ። الإسراء السير بالليل፣ ያኔ በሌሊት መጓዝ ምን ተብሎ ይጠራል? ኢስራ ተብሎ ይጠራል።
ስለዚህ በቋንቋ ደረጃ አልኢስራ ማለት ያኔ አንድ ሰው በሌሊት የሚያደርገው ጉዞ ኢስራ ሊባል ይችላል ማለት ነው።
የሚያደርገው አይዋ።
በቋንቋ ደረጃ ካየ ነው።
ምን አለን? بعبده ሲል አላሁ ተዓላ أي بمحمد፣ ግልጽ ነው። ሙሐመድን የሌሊት ጉዞ አስደረጋቸው ማለት ነው። ምንድን ነው አሉ ዑለማዎች እዚህ ጋር የሚጠቅሱት ነገር አለ። ምን ይላሉ? لما وصل إلى الدرجات العالية والمراتب الرفيعة في الإسراء أوحى الله إليه يا محمد بماذا أشرفك። ያኔ በዚህ በኢስራ ትልቅ ቦታና ትልቅ ደረጃ ላይ በደረሱ ጊዜ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ምን አላቸው? بماذا أشرفك። አላሁ ተዓላ ወሕይ አወረደላቸው። ምን አላቸው? በምን ላልቅህ ሲላቸው ምን አሉ እሳቸውም? بأن تنسبني إليك بالعبودية፣ ያኔ ወደ አንተ እኔን በባርነት ወደ አንተ ልታስጠጋኝ። ምን ማለት ነው ይሄ? የኔን ስም ያኔ ወደ አንተ ልታስጠጋኝ ነው። ምን በማለት? ዓብድ በመባል ማለት ነው። ያኔ ለምሳሌ ምን በማለት እሳቸው ምንድን ናቸው? ዓብዱላህ የአላህ ባሪያ፣ ግልጽ ነው። እዚህ ጋር ቢዓብድሂ ባሪያውን ጉዞ አስደረገው። ስለዚህ ረሱልን አስጠጋቸው ወደ ራሱ ማለት ነው። ይሄ ደግሞ ምንን ያመላክታል? ሁላችንም እንደምናውቀው ግልጽ ነው። ያኔ የአላህ ባሪያዎች ነን። ነገር ግን እዚህ ጋር ለምን መለየት አስፈለገ? ምክንያቱም የረሱላችንን ዓለይሂ ሰላቱ ወሰላምን ልቅናን ግልጽ ለማድረግ ነው። ይሄንን ባሉ ጊዜ ያኔ የኔን ስም ወደ አንተ ስም አስጠጋልኝ ሲሉ አላሁ ተዓላም ሱብሓነ ለዚ አስራ ቢዓብዲሂ የሚለውን የቁርአን አያ እስከ መጨረሻው ማለት ነው። ይሄንን አያ የቁርአን ይችን የቁርአን አንቀጽ አወረደላቸው። ለይለን ሲል እቺ ለይለን የምትለዋ ነስቡን ዐለ ዘርፍ፣ በዘርፍ ነስብ ነች። እቺ ለይለን ኢስራ ምንድን ነው ብለናል? የሌሊት በሌሊት የሚደረግ ጉዞ ነው ብለናል። በሌሊት የሌሊት ጉዞ አስደረጋቸው። በሌሊት ማለቱ ሁለት ጊዜ
ኢስራ በአስራ በምትለው ቃል የሌሊት ጉዞ መሆኑን እያወቀን እንደገና ለምን ለይለን ተብላ ተጠቀሰች?
መሆን አይዋ ለይለን ሲባል በሌሊት ሁለተኛ ተጠቀሰች። እቺ ምን ታመላክታለች አሉ ዑለማዎች? ተቅሊሉ ሙደት ልኢስራ፣ ያኔ የኢስራው ጉዞ በተወሰነ ጊዜ ጊዜው በጣም ትንሽ እንደሆነ። ኢስራና ሚዕራጅ የተደረገው በአንድ ሌሊት ነው። እችም አንድ ሌሊት ግን ሙሉ ሌሊት አይደለም የፈጀባቸው። እነማ ምንድነች? ያኔ የተወሰነችዋ ክፍል ነች። ብዙ ሌሊትም ሁላ አይደለም፣ የተወሰነችዋ የሌሊት ክፍል ውስጥ ነው ይሄንን ጉዞ ያደረጉ ማለት። ይሄን ከባድ ጉዞ ከአንድ ሀገር ወደ ሌላ ሀገር ከዛም አልፎ ደግሞ ወደ ሰማይ ማድረግ ይሄ ምን ያህል ጊዜ ይፈጃል? ነገር ግን አላሁ ተዓላ በሁሉ ነገር ላይ ቻይ ነው። ያኔ በቁድራው ምን አደረጋቸው? በዛች በጥቂት ጊዜ ጉዞ አስደረጋቸው፣ ይሄንን ጉዞ ማለት ነው።
ኢዘን ኢስራ የሚለው ጉዞ ማለትም ነቢያችን ዓለይሂ ሰላቱ ወሰላም ከመካ ወደ በይተል መቅዲስ ያደረጉት ጉዞ ነው ኢስራ የምንለው ማለት ነው።
አይዋ።
ያኒ ሚዕራጅ የሚለው ሌላኛው ጉዟቸው ነው ማለት ነው።
አይዋ።
ስለዚህ በኢስራና በሚዕራጅ መካከል ልዩነት አለው። ላኪን ሁሉም የሆነው በአንድ ሌሊትና ያውም በአጭር ጊዜ መሆኑን የሚያመላክት አያም እንዳለ እየጠቀስክልን ነው።
ይሄንን ነው የጠቀሱልን። ከዛ ምን አለን አላሁ ተዓላ ያኔ ጉዞ የሚያደረጉትን ሲጠቅስልን من المسجد الحرام إلى المسجد الأقصى፣ ያኔ አላሁ ተዓላ ስለዚህ መስጂድ ስለ መስጂድ አልአቅሷ ሲገልጽልን እዛው ላይ ምን ይለናል? ያኔ الذي باركنا حوله ዙሪያውን በረካ ያደረግንበት፣ ያኔ እሱም በረካ አለው፣ እንደዛውም በዙሪያው አይ በረሻም ያኔ በሩሻም ሻም ሀገር ምን አለው? በረካ አለው ነው። ለምንድን ነው ይላሉ ዑለማዎች፣ ሊአነሁ መቀሩ ልአንቢያ፣ ይሄ ሻም የሚባለው ሀገር የአንቢያዎች ማረፊያ ነበረ። እንደዛውም ወመህቢጡል መላኢካ፣ ያኒ የመላኢካዎች መውረጃ ነበርና ብዙ ነብያቶች እዛ ሀገር ላይ ወርደዋል። ሻም ሀገር ላይ ነበሩ። ለምንድን ነው ኢስራ ያረጉት የሚለው point ከተነሳ እዚሁ የቁርአን አንቀጽ ላይ ተጠቅሶልናል። ምን አለን አላሁ ተዓላ? لنريه من آياتنا፣ የእኛን ተአምር ነገራቶችን ልናሳየው እንጂ ለሌላ ጉዳይ አይደለም። ገብቷል። ተአምራን ነገራቶችን አላሁ ተዓላ ሊያሳየው ነው። ምክንያቱም በዚህ በኢስራ ጉዞ ላይ በጣም በርካታ አስገራሚ ነገራቶችን ሰይዳችን ዓለይሂ ሰላቱ ወሰላም አይተዋል። ግልጽ ነው። ስለዚህ ይሄንን ላሳያቸው ነው። ይሄንን ላሳየው ነው።
ተባረከ ወተዓላም ሊኑሪየሁ ሚን አያቲና ሲለን ይህንን ያሳውቀናል ማለት ነው።
ያሳውቀናል። አይዋ የእሱን ችሎታውን የሚያመላክቱ ብዙ ፍጡሮች አሉ። የአላሁ ተዓላ ልቅና የሚያመላክቱ እነዛን ላሳየው ነው እንጂ ለሌላ ጉዳይ አይደለም እያለን ነው።
እንግዲህ ወንድሜን ኡስታዝ ኸድር በጣም በሰፊው ጠቅሶልናል። ኢስራእ ማለት ምን ማለት እንደሆነ ጠቅለል ባለ መልኩ እንደጠቀሰልን ኢስራእ ማለት የሌይል ጉዞ እንደሆነ ነግሮናል። እንዲሁም ነቢያችን ዓለይሂ ሰላቱ ወሰላም ጉዞ ያደረጉት ከመስጅድ አልሐራም ወደ ቤተል መቅዲስ እንደሆነ ያም ጉዞ በሌይል እንደሆነ በደንብ አስረድቶናል። ባረከላሁ ፊህ። እስኪ ነቢያችን ዓለይሂ ሰላቱ ወሰላም ወደ ኡስታዝ አሕመድ ልመለስና ነቢያችን ዓለይሂ ሰላቱ ወሰላም ጉዟቸው ኢስራ የሚባለው ጉዞ ነው ብለናል። ላኪን ያንን ጉዞ እንዴት ነበር ያደረጉት ነቢያችን ዓለይሂ ሰላቱ ወሰላም?
ያው ረሱላችን ሰለላሁ ዐለይሂ ወሰለም ኢስራ በሚያደርጉበት ሰዓት መነሻቸው መካ ነበር። ኢስራ ማለት እንደገለጸው የሌሊት ጉዞ ነው። ከመካ ወደ ቤቱል መቅዲስ ያደረጉት ጉዞ ነው። ይህ ጉዞ የተነሱበት ከኡሙ ሃኒ ቤት ነበር። ኡሙ ሃኒ ማለት የአቡ ጣሊብ ልጅ ናት። ከሷ ቤት በሐምዛና በጃዕፈር መካከል ነበር ረሱል ሰለላሁ ዐለይሂ ወሰለም የተኙት። ከዛ ጅብሪል ዐለይሂ ሰላም ጣራውን ገንጥሎ በመግባት ረሱል ሰለላሁ ዐለይሂ ወሰለምን ወስዶ ልባቸውን ሰንጥቆ ኢማንና ሕክማን ቁዋን ሞላላቸው። ከዛ በኋላ በቡራቅ ወደ ቤቱል መቅዲስ ይዟቸው ሄዶ ነበር። ወደ ቤቱል መቅዲስ በሚሄዱበት ሰዓት በጣም ብዙ ክስተቶች ነበሩ። ብዙ ያዩዋቸው ነገራቶች አሉ። እንዲሁ በአንድ መጅሊስ ጠቅሰን ምንጨርሳቸው አይደሉም እና አንዳንዶችን ለማስታወስ እሞክራለሁ። ጅብሪል ዓለይሂ ሰላም የወሰዳቸው ወደ ቤቱል መቅዲስ በቡራቅ ነበር። በሐዲስ እንደወረደልን أتيت بالبراق ይላሉ። ጅብሪል ዓለይሂ ሰላም ቡራቅ ይዞ ወደ እኔ መጣ። وهو دابة أبيض ነጭ እንስሳ ነው፣ ነጭ የጀነት እንስሳ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። طويل فوق الحمار ከአህያ ከፍ ያለ ودون البغل ከበቅሎ ያነሰ እንስሳ ነበር። فركبته በዛ ተሳፍሬ حتى أتيت المقدس ወደ ቤቱል መቅዲስ መጣሁ ይላሉ። እና የመጡት በቡራቅ ነበር። ይሄ የጀነት እንስሳ ነው። يضع حافره عند منتهى طرفه አይኑ ያረፈበት ላይ እግሩ የሚያርፍ እንስሳ ነው። የሚያየውን ርቀት ያህል የመዝለል አቅም ያለው እንስሳ ነበር። በዚህ ነው ወደ ቤቱል መቅዲስ የሄዱት። ወደ ቤቱል መቅዲስ በሚሄዱበት ሰዓት ከጅብሪል ጋር ነበር የተጓዙት። ጅብሪል ይዟቸው በሚሄድበት ሰዓት ምንን ተመልክተው ነበር? የሆነም ቦታ ተመለከቱ። ጅብሪል ዓለይሂ ሰላም እንዲወርዱ አደረጋቸውና ፈቃለ ሰሊ ስገዱ ብሎ አዘዛቸው። ረሱል ሰለላሁ ዐለይሂ ወሰለም ሁለት ረክዓ ሰገዱ። ከዛ አተድሪ አይነ ሰለይት አላቸው ጅብሪል ዓለይሂ ሰላም፣ የት እንደሰገድክ ታውቃለህን ብሎ ሲጠይቃቸው አላሁ አዕለም ብለው መለሱ። አላህ ያውቃል ብለው ረሱል ሰለላሁ ዐለይሂ ወሰለም ሲመልሱ ምን አሉ? ሰለይተ ቢየትሪብ ያኒ ቢጠይባ፣ የሰገድከው በጠይባ፣ ረሱል በዛን ጊዜ መዲና አልገቡም ነበር። የሰገድከው በጦይባ ነበር ብሎ ጅብሪል ዓለይሂ ሰላም ገለጸላቸው። ከዛ የተወሰነ ከተጓዙ በኋላም እንደዚሁ ውረዱና ስገዱ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ሰገዱ። ከዛም ለሁለተኛ ጊዜ የት እንደሰገድክ ታውቃለህ ብሎ ጅብሪል ዓለይሂ ሰላም ጠየቃቸው። በፊት የመለሱት አይነት ምላሽ መለሱለት እንደማያውቁ አላሁ አዕለም ብለው ረሱል ሰለላሁ ዐለይሂ ወሰለም ሲመልሱለት የሰገድከው ጡሩ ሲና የሚባለው ቦታ ነቢዩላህ ሙሳ ዓለይሂ ሰላም የአላህን ከላም በድምጽ በፊደል በቋንቋ የማይገለጸውን የአላህ ስብሓነሁ ወተዓላን ከላም እንዲህ ነው ብለን የማንገልጸውን ከላም እንደሰሙ ገለጹላቸው ጅብሪል ዓለይሂ ሰላም። ነቢዩላህ ሙሳ እዛ ቦታ ነበር የአላህን ከላም የሰሙት። ሁላችንም እንደምናውቀው የአላህ ከላም በድምጽ፣ በፊደል፣ በቋንቋ የሚገለጽ አይደለም። ለምን? እነዚህ ነገራቶች በጠቅላላ መክሉቆች ናቸው፣ ፍጡር ናቸው። አላህ ሱብሓነሁ ወተዓላ ደግሞ ከፈጠረው ፍጡር የማይፈልግ፣ የፈጠረውን ፍጡር የማይመስል ጌታ ነው። ሐታ አላህ ስለ ራሱ ሲገልጽልን ወሁወ አስረዑል ሓሲቢን ይላል። አላህ ፈጣን ሂሳብ አድራጊ ነው፣ ፈጣን መርማሪ ነው ብሎ ይገልጽልናል። እንደኛ በድምጽ፣ በፊደል፣ በቋንቋ ቢሆን ኖሮ አላህ በፍጥነት ኸልቁን በጠቅላላ አይመረምርም ነበር። ለምን? ከአደም ጀምሮ እስከ የውመል ቂያማ ያሉት ህዝቦች በጠቅላላ ነው የሚቀሰቀሱት። ከዛ በተጨማሪ የእጁጅና መእጁጅ ረሱል ሰለላሁ ዐለይሂ ወሰለም ከነሱ አንዳቸው 1000 ልጅ ልጅ ሳያይ አይሞትም ብለው የገለጿቸው የእጁጅና መእጁጆች በጠቅላላ እነዚህ ሁሉ ይመረመራሉ። ሸይጣን ከዛን ጊዜ ጀምሮ እስከ ቅያማህ በሰራው ስራ የሚመረመርበት ጊዜ ነው። ያን ሁሉ አላህ በንግግሩ ሂሳብ ያደርጋቸዋል። እንደኛ በድምጽ፣ በፊደል፣ በቋንቋ ቢሆን ኖሮ አንድን ሰው የአንድን ሰው ስራ ለመመርመር ምን ያህል ጊዜ ይፈጃል? በል ከኖረው ጊዜ በላይ ሁሉ ሊወስድብን ይችላል። እና በዚህ የአላህ ሱብሓነሁ ወተዓላ ከላም የእኛን ከላም እንደማይመስል፣ በድምጽ፣ በፊደል፣ በቋንቋ እንዳልሆነ እንረዳለን። የተወሰነ ከተጓዙ በኋላ አሁንም ውረዱና ስገዱ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ሰገዱ። የሰገዱበት ቦታ ምን እንደሆነ ገለጸላቸው። በይቱ ላሕም ነቢዩላህ ዒሳ ዐለይሂ ሰላም የተወለዱበት ቦታ ላይ እንደሰገዱ ይገልጽላቸዋል። ይሄ የሆነበት ምክንያቱ ለምንድን ነው? ጅብሪል ዐለይሂ ሰላም እነዚህ ቦታዎች ላይ እየወረዱ እንዲሰግዱ ማድረጉ በረካቸውን እንዲያገኙ ነው። ረሱል ሰለላሁ ዐለይሂ ወሰለም ምንም ከነሱ በላይ የላቁ ቢሆኑም የነሱን በረካ እንዲያገኙ ጅብሪል ዐለይሂ ሰላም እያመላከታቸው ነበር። ስለዚህ እኛም የደጋጎችን የነቢያቶችን በረካ መፈለጋችን፣ እነሱ ያረፉበትን ቦታ በመንካትም ሆነ በተለያዩ መንገዶች የእነሱን በረካ ለማግኘት መጣራችን የሚደገፍ፣ የሚበረታታና ሐሰና ምንዳ የሚያስገኝ ተግባር ነው። ከረሱል ሰለላሁ ዐለይሂ ወሰለም ድርጊት ከጅብሪል ትዕዛዝ እንደተመለከት ነው።
ማለትም እሳቸው ነቢዩ ዐለይሂ ሰላቱ ወሰላም በዚህ ጉዟቸው ላይ እንዳየነው ያኒ ቀጥታ በቡራቅ ከወጡ በኋላ ቀጥታ ወደ በይተል መቅዲስ አልነበረም ጉዟቸው፣ በል ወደ የስሪብ ሄዱ። ያኒ ወደ መዲና ሄደዋል። ምክንያቱም ይህ ኢስራና ሚዕራጅ የሆነው እንደምናውቀው ከእንትን በፊት ነው፣ ከሂጅራ ከማድረጋቸው በፊት ነው። እናም ወደ በይተል መቅዲስ ጉዞ አደረጉ በምንልበት ሰዓት ቀጥታ ሳይሆን ጉዟቸውን ያደረጉት መጀመሪያ የስሪብ ገቡ፣ እዛ ሰገዱ። እንደዚሁም ጡሩ ሰይና ላይም እንዲሁ አድርገዋል። ጡሩ ሰይና ማለት ደግሞ እንደምናውቀው ግብጽ ሀገር ላይ ነው የምትገኘው። ያኒ ከመዲና እንደገና ወደ ግብጽ ሄደዋል። ከዛ ወደ በይቱ ላሕም ተመልሰዋል። በይቱ ላሕም ያኒ ነቢዩላህ ዒሳ የተወለዱበት። ይህንን ሁሉ ጉዞ መንገድ ላይ ክስተቶች ተከስተዋል ማለት ነው። በዚህ ላይ ግን አንድ ያኒ መሻይኾቻችንንም ሲነግሩን ያኒ የምንሰማው ታላቅ የሆነ ቂሷ አለ። ሁላችንም በዲናችን ጽናት ማድረግ እንዳለብን፣ ምንም አይነት ክስተት ቢከሰት፣ ምንም አይነት ችግር ቢመጣ ማንም ሰው በዲኑ ላይ ድርድር ማድረግ እንደሌለበት፣ ዲን የሚባለው ነገር ከምንም ነገር በላይ እንደሆነ፣ አንድ ሰው በሚኖርበት ሰዓት በህይወት ሲኖር ትልቁን ሀደፉና አላማው አኺራ ነው። አኺራውን ደግሞ ሊያሳምር የሚችለው ዲኑን ጠብቆ ሲይዝና በዲኑ ጠንካራ ሲሆን ነው። ይህንን ነገር በዚህ በተለይ አሁን ፈሳድ በበዛበት ዘመን ላይ ነው ያለነው። ይህንን ነገር ሊያስተምር የሚችል የሆነ ታላቅ ቂሷ እዚህ ላይ ይጠቀሳል። እሱም በፊርዓውን ዘመን ያ ጀባር የነበረው ንጉስ፣ እኔ أنا ربكم الأعلى እያለ ሲጠራ የነበረው ያ ፊርዓውን፣ ይህ ጌታ ነኝ እያለ ሲጠራ የነበረው ፊርዓውን የእሱን ልጅ ጸጉር የምታበጥር ልጅ የነበረች ሙስሊማ ሷሊሓ የእሷ ታሪክ ይጠቀሳልና እስኪ ስለ እሷ ታሪክ አጠር ባለመልኩ ቢያንስ ለተመልካቾቻችን ትልቅ ትምህርት ሊሆነን ስለሚችል እስኪ እሷን ብትጠቅስልን።
ያው እንደገለጽ ነው ብዙ ክስተቶች ተከስተዋል። ረሱል ሰለላሁ ዐለይሂ ወሰለም በጉዟቸው ከሆነ ቀብር ጥሩ መዓዛ ያለው ሽታ ሲወጣ ተአይተው ነበር። ከዛ የማን ቀብር ነው ብለው ጅብሪል ዐለይሂ ሰላምን ሲጠይቁት ይህ የፊርዓውን ልጅ አበጣሪ የእሷ ቀብር ነው ብሎ ገለጸላቸው። ከዛም ታሪካቸውን ገልጾላቸው ነበር ጅብሪል ዐለይሂ ሰላም። ታሪኩ እንዴት ነው? የፊርዓውን ልጅ የሙሳ የነቢዩላህ ሙሳ ተከታይ የነበረችው የእሷን ጸጉር ታበጥር ነበር። ከለታት አንዴ እንዲሁ በምታበጥርበት ሰዓት ማበጠሪያው ከእጇ ሾልኮ ይወድቃል። ከዛ ቢስሚላህ ብላ ነበር ማበጠሪያውን ያነሳቸው። ቢስሚላህ ብላ በምታነሳበት ሰዓት ያቺ ልጅ ምን አለቻት? أولك رب إله غير أبي፣ ከኔ አባት ሌላ ጌታ አለሽን ብላ ወቀሰቻት። ከዛ ወዲያውን ሩጣ ሄዳ ለአባቷ ትናገራለች።
ቢስሚላህ በማለቷ ያኒ እንደማታመን በአባቷ ተረዳች ማለት ነው።
የአላህን ስም ስለጠራች በአባቷ እንደማታመን ስለተረዳች ወዲያውን ሄዳ ለአባቷ ሌላን አምላክ እንደምትገዛ ገለጸችለት። ወዲያውን ፊርዓውን መጥቶ በእኔ አምላክነት እመኝ ብሎ ያስገድዳት ጀመር። እሷ ግን በዚህ በዲኗ ላይ ጸንታለች። ያለችበትን እምነት ለመተው ፍቃደኛ አልሆነችም። አስፈራራት በዛቻ በተለያዩ ነገራቶች በል ከዛም አልፎ ምን እስከ ማድረግ ድረስ ልጆቿን የፈላ ውሃ ውስጥ እስኪከታቸው ድረስ፣ ሁለት ትላልቅ ልጆቿን የፈላ ውሃ ውስጥ በአይኗ እያየ ስጋቸው ካጥንታቸው ሲለይ እየተመለከተች ነገር ግን ዲኗን አልለቀቀችም። በዲኗ ጸንታ በእስልምናዋ ላይ ሰባት አድርጋለች። መጨረሻ ላይ በዚህ አልተብቃቃም። በቅፎ ያለውን ጡት የሚጠባውን ህፃን ወስዶ ሊከተው ሲል ትልቅ ድንጋጤ ተሰማት። ማንኛውም እናት እንዲህ አይነትን ክስተት አይታ አኪድ መደንገጧ የማይቀር ነው፣ መባባቷ የማይቀር ነው። ይህንን ስትመለከት ይሄ እያወላወለች አይደለም፣ ዲኔን ልተው ወይስ አልተው አይደለም። በቃ ትልቅ የድንጋጤ ስሜት ተሰምቷት ነበር። ባብታለች በዛ ነገር። ከዛ ህፃኑ ምን አላት? اصبري يا أماه فإن عذاب الآخرة أشد من عذاب الدنيا። እናቴ ሆይ የአኺራ ቅጣት ከዱንያ ቅጣት በጣም ከባድ ነውና ካለሽበት እምነት እንዳትነቃነቂ፣ فلا تتقاعسي ብሎ ይህ ህፃን ባለችበት እንድትጸና አደረጋት። ባለችበት እንድትጸና ነገራትና ይህ ነበር ክስተቱ። ይህም ሁሉ ይህንን በላ ተመልክታ ጸንታለች፣ በኢማኗ ላይ ሰባት አድርጋለች። ስለዚህ ከዚህ የምንረዳው ኢማን እስልምና ትልቅ ነገር ነው። ሁሉንም ነገር ልንከፍልለት የሚገባ መስዋዕትነት ልናደርግለት የሚገባ ዲን ነው እና ይህንን ክስተት ተመልክተዋል።
ያኒ ሱብሃነላህ በዲኗ ስለጸናች በዲኗ ላይ መወላወል ወይም ደግሞ ዲኔ ልተው ልጆቼ እየሞቱብኝ እንዴት እኔ በዲን ላይ ቆያለሁ ብላ ወደ ኋላ ባለማለቷ በዲኗ ላይ በመጽናቷ ትልቅ ትምህርት ለኛም ከመሆኗ የበለጠ የእሷንም ልቅና አላሁ ተዓላ በዚህ በተከበረ ለይል ያኒ በለይለተል ኢስራኢ ወልሚዕራጅ የተከበሩት ነብይ ታላቁ ነብይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ከቀብሯ የሚወጣውን በጣም ደስ የሚል የሆነ ሽታ እንዲያሸቱ ሁሉ አደረጋቸው ማለት ነው። ያኒ የእሷን ልቅናና የእሷን ክብር በዚህ በዲኗ በመጽናቷ ያገኘችውን ታላቅ ነገር ነው የሚያመላክተን ማለት ነው። በጣም ብዙ ነገራቶችን እየተማርን ነው። ኢስራ የሚባለው ነገር ገና በጣም ብዙ ክስተቶች አሉት። ነቢዩ ዓለይሂ ሰላቱ ወሰላም በዚህ በጉዟቸው ላይ ዘካ የሚከለክሉ ሰዎች ሐላቸው እንዴት ነው የሚለውን ነገር አይተዋል። ሶላት የሚተው ሰዎች ሐላቸው ምን እንደሆነ አይተዋል። መሰለን ሶላት የማይሰግዱ ሰዎችን በምን አይነት ሶራህ ነበር ያዩት? ሰዎች በድንጋይ ራሳቸው እየተፈረከሰ እንደገና ይመለሳል፣ አሁንም ይፈረከሳል፣ እንደገና ይመለሳል። በዚህ አይነት ሁኔታ ሰዎችን አዩ። ጅብሪል ምን አላቸው? هؤلاء الذين تتثاقل رؤوسهم عن تأدية الصلاة፣ እነዛ ራሳቸው ሶላትን ለመስገድ የሚከብዳቸው የሆኑ ሰዎች ናቸው፣ ያኒ አምሳያዎቻቸው ናቸው እያለ ጅብሪል ነገራቸው። ከዛም ሰዎችን ተመለከቱ። ጥሩ ስጋና መጥፎ ስጋ በጣም የሚሸት እያዩ ጥሩውን ትተው ያኒ የተጠበሰውን ጣፋጩን ትተው ወደ መጥፎ ሄደው እዛ ላይ ሲሽቀዳደሙ ነቢያችን ዓለይሂ ሰላቱ ወሰላም አዩ። ሰይዱና ጅብሪል ምን አሏቸው? እነዚህ ሐላልን ትተው ወደ ሐራም የሚሄዱ ሰዎች አምሳያ ናቸው፣ ማለትም ዝሙት የሚሰሩ ሰዎች አምሳያ ነው በማለት ነገሯቸው። እንዲሁም ዝሙተኛ የሆኑ ሰዎች ከነሱ የሚወጣ እንደ መግል ወይም እንደ እዥ የምንለው ነገር የሚወጣን ነገር የሚጠጡ የሆኑ ሰዎችን ተመለከቱ። ሱብሃነላህ። ከዛም ምን አላቸው ሰይዱና ጅብሪል? እነዛ ሰዎች የማን አምሳያ ናቸው? በዱንያ ላይ ሐራም የሆነውን ኸምር የሚጠጡ የሆኑ ሰዎች ናቸው በማለት ብዙ ነገራቶች እንደተከሰቱ ሁላችንም እናውቃለን። ኢንሻአላሁ ተዓላ ከአፍታ ረፍት በኋላ ሚዕራጅስ ምን ማለት ነው? ነቢያችን ዓለይሂ ሰላቱ ወሰላም ከበይተል መቅዲስ ወደ ሰባት ሰማያትና ከዛም በላይ ወጥተዋል።
የዛኔስ ምን ነገራቶችን አይተዋል? ሚዕራጅስ ምን ማለት ነው የሚለውን ኢንሻአላሁ ተዓላ ሰፋ ባለ መልኩ እናያለን። አብራችሁን ቆዩ።
أسرى الإله بأحمد فتألقا وافتر ثغر الدهر صبحا مبرقا. أسرى الإله بأحمد فتألقا وافتر ثغر الدهر صبحا مبرقا. كسى زمان الأنس منه.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ያው ከረፍታችን ተመልሰናል። እየተወያየን ያለነው ስለ ታላቁ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ፣ ስለ ኢስራእና ስለ ሚዕራጅ ነው። ከወንድሜ ኡስታዝ ኸድርና ከወንድሜ ከኡስታዝ አሕመድ ጋር ነው እየተወያየን ያለነው። ቅድም ከረፍት በፊት ብዙ ነገራቶችን አይተናል። ኢስራእ ምን ማለት ነው? ነቢያችን ዓለይሂ ሰላቱ ወሰላም ኢስራእ ባደረጉበት ጊዜ ምን ምን ነገራቶችን አይተዋል የሚለውን ነገር በሰፊው ለመዳሰስ ሞክረናል። ኢንሻአላሁ ተዓላ አሁን ደግሞ ሚዕራጅ ምን ማለት ነው የሚለውን ነገር እናያለን።
ቢስሚላህ አልሐምዱሊላህ ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሶሕቢሂ ወሰለም። ያው ቅድም እንዳየነው ኢስራን ገልጸነዋል። ሚዕራጅ የምንለው ደግሞ የሚዕራጅ ጉዞ ደግሞ ከመስጂድ አልአቅሷ ወደ ላይ ያረጉበት ነው። ከመካ ወደ መስጂድ አልአቅሷ ጉዞ ያረጉት በቡራቅ ነበር። ከዛ በኋላ ግን ያለው ጉዞ በምን ነበር? በመሰላል በሚመስል ነገር ነበር። አንደኛ ልክ እንደ መሰላል ምን አሉት? ደረጆች አሉት። አንደኛው ደረጃ በወርቅ፣ አንደኛው ሌላኛው ደግሞ በብር በሆነ ነው። ከዛ በዛ ወጡ።
ያ መወጣጫቸው ነበረ ሚዕራጅ የሚባለው፣ በዛ አማካኝነት ነበር የወጡት ማለት ነው።
አይዋ፣ በዛ አማካኝነት ነው የወጡት። ስለዚህ በዛ ወጥተው አንደኛው ሰማይ ላይ ሲደርሱ አንኳኩ ሰይዱና ጅብሪል አለይሂ ሰላም።
ያኒ ጉዟቸው እስከ በይተል መቅዲስ ከቡራቅ ጋር ነበረ። ከዛ በኋላ ግን ቡራቅ አልነበረም። ከሰይዱና ጅብሪል ጋር በሚዕራጅ መሰላል
በመሰላሉ ነበር ጉዞ ያደረጉት። አይዋ፣ ከዛ አንደኛው ሰማይ ላይ ሲደርሱ ሲያንኳኩ ይሄ ማንኳኳቱ ለራሱ በሐዲስ መጥቷል። ይሄ ምን ያመላክተናል? ዝም ብሎ አየር ነገር አይደለም ማለት ነው። ሰማይ ምንድነው? የሚዳሰስ አካል ነገር ነው፣ የሚጨበጥ ነው።
የሚጨበጥ አካል መሆኑን
እንደዛ በርም አለው። በሮችም ለእያንዳንዱ ሰማያት ምን አለው? በሮች አሏቸው። እና ሲያንኳኩ ምን አሉ? የዘበኛው የሰማዩ መን አንተ አሉ፣ ማነህ ሲሉ ጅብሪል ደግሞ ምን አሉ? ጅብሪል አሏቸው፣ መለሱላቸው። ወመን መዓከ ሲሏቸው ካንተ ጋርስ ማን ነው ያለው ሲሏቸው ሙሐመድ አሏቸው። ከዚያም ቀድ ቡዒሰ ኢለይህ፣ ያኒ ወደ ሚዕራጅ እንዲወጡ ወደ ሰማይ እንዲመጡ ጊዜው ደርሷል፣ ወህይ ወርዶላቸው ነው አሏቸው እንጂ መልእክተኛ መሆናቸው መልእክተኛ ናቸው ወይስ አይደሉም፣ የመልእክተኝነት ወህይ ወርዶላቸው አልወረደላቸው የሚለውን አይደለም።
ያኒ ቡዒሰ ኢለይህ ያኒ ወህይ ወረደላቸውን ሲሉ ወደ ሚዕራጅ መውጣት የሚባለው ጊዜ ደረሰን ማለታቸው ነው እንጂ ነብይነታቸው አልደረሰም ወይም ደግሞ ነብይ መሆናቸውን አላወቁም ነበር ማለት
አይደለም። ምክንያቱም መላኢካዎች ሁሉም ያውቃሉ፣ ደርሷቸዋል። ነብዩ ሙሐመድ አለይሂ ሰላቱ ወሰላም ነብይነታቸው ደርሷቸዋል። እነማ ይሄ ጉዞ ሰዓቱ ደርሷል እንዴ እያላቸው ነው። ከዛ ነዓም ቀድ ቡዒሰ ኢለይህ አሏቸው። ሰይዱና ጅብሪልም ተከፈተላቸው። በተከፈተላቸው ጊዜም ሰይዱና አደምን አገኟቸው። ከዛ ሰይዱና አደምም አቀባበል አረጉላቸው፣ ዱዓ አደረጉላቸው በመልካም ነገር። ከዛም ወደ ሁለተኛው ሰማይ ያኔ እንዳናሰፋው ብዙ ክስተቶች አሉ እንደምናውቀው፣ ነገር ግን እንዳናሰፋው ወደ ላይ ወደ ሁለተኛው ሰማይ መልሰው ሄዱ። ያኔ በዛው ማለት ነው ቀጠሉ ጉዟቸውን። አሁንም ሲያንኳኩ ቅድም በገለጽነው መልኩ ማን ተብለው ይሄ ነገር ተከስቶ ከፈቱላቸው በሩን። ከዛ ማንን አገኙ? ሰይዱና ዒሳ ብኑ መርየምንና የሕያ ብኑ ዘከርያን። አይዋ፣ ከዛ ምን ለሰይዱና ሙሐመድ አለይሂ ሰላቱ ወሰላም አቀባበል አረጉላቸውና ዱዓ አድርገውላቸው በመልካም ነገር አሁንም ሸኟቸው። ከዛ ወደ ሶስተኛው ሰማይ ጉዟቸውን ቀጠሉ ማለት ነው።
ሰይዱና ጅብሪል ዓለይሂ ሰላም ጋር። ሶስተኛው ሰማይ ላይ በደረሱ ጊዜ እንደዚሁ አንኳኩተው ሁሉም ቀደም እንደገለጽናቸው ምን አላቸው? በሮች አሏቸው። አንኳኩተው ተከፈተላቸው። እንደዚሁ ሲደርሱ ማንን አገኟቸው? ሰይዱና ዩሱፍ ዓለይሂ ሰላምን አገኟቸው። ሰይዱና ዩሱፍ ደግሞ ምንድነው ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ሲነግሩን የውበት ግማሹ ተሰጥቷቸዋል አሉ። ሲገልጹልን እዚሁ ሐዲስ ላይ ገልጸውልናል። ይሄ ሲባል ግን ያው ሰይዱና ሙሐመድን ይበልጣሉ ማለት አይደለም። ያው ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም የውበት ሙሉ ነው የተሰጣቸው፣ እሳቸው ሙሉ ናቸውና ከዛም እነዚሁ አቀባበል አደረጉላቸው። ሰይዱና ዩሱፍ ዓለይሂ ሰላም ዱዓ አደረጉላቸው። በመልካም ነገር ዱዓ ካረጉላቸው በኋላ አሁንም ሸኟቸው። ወደ አራተኛው ሰማይ ሲጓዙ እንደዛውም አራተኛው ሰማይ ተከፍቶላቸው ሲገቡ ሰይዱና ኢድሪስን ዓለይሂ ሰላም እሳቸውን ያገኟቸዋል። ሰይዱና ኢድሪስ ያኔ አላሁ ተዓላ ምን ያላቸው ናቸው? ወረፈዕናሁ መካነን ዓልያ፣ ያኔ ከፍተኛ ቦታን ሰጠናቸው። እዚህ ጋር ቦታን ሰጠናቸው ሲል ምንድነው? ቦታ መስፈሪያ ቦታ ሰጠናቸው ሳይሆን መካን የምትለዋ በአረበኛ ቋንቋ ምን ደረጃን ታመላክታለች እና ትልቅ ደረጃን ሰጠናቸው ማለት ነው። እና እሳቸው እንደዚሁ አቀባበል አደረጉላቸው። ከዛ ዱዓ አድርገው አሁንም ሸኟቸው። አሁንም ወደ አምስተኛው ሰማይ ሲሄዱ አምስተኛው ሰማይ ላይ ሲያንኳኩ እንደዚሁ ማን ተቀበሏቸው? ሰይዱና ሀሩን ዓለይሂ ሰላም እዛ አምስተኛው ሰማይ ውስጥ አገኟቸው። እንደዚሁ አቀባበል አረጉላቸውና ዱዓ አደረጉላቸው በመልካም ነገር። ከዛ ወደ ላይ ሸኟቸው። ወደ ስድስተኛው ሰማይ ሲሸኟቸው ስድስተኛው ሰማይ ላይ እንደዚሁ ያኔ ተርቲቡ ተንኳኩቶ ምን ብሎ ማለት ነው ሁሉም ላይ ማስፈቀድ ምን አለ አይዋ ያ ከተደረገ በኋላ ሲከፍቱላቸው ሰይዱና ሙሳን ዓለይሂ ሰላምን ያገኟቸዋል። እንደዚሁ አቀባበል አደረጉላቸው። ከዛ በኋላ ዱዓ አድርገውላቸው በመልካም ነገር እንደዚሁ ሸኟቸው። ሰባተኛው ላይ እንደዚሁ ሲከፈትላቸው ወደ ሰባተኛው ከሄዱ በኋላ ሰይዱና ኢብራሂም ዓለይሂ ሰላም እሳቸውን ያገኛሉ። ሰይዱና ኢብራሂም ምን ነበር? በይቱል ማዕሙር የሚባል አለ። በይቱል ማዕሙር ጀርባቸውን አስደግፈው ነበር ያገኟቸው። ከዛም አቀባበል አደረጉላቸው፣ ዱዓ አደረጉላቸው። ይሄ በይቱል ማዕሙር የምንለው ምንድነው? መላኢካዎች የሚሰግዱበት ነው። አሁን እኛ ሙስሊሞች ዱንያ ላይ ምድር ላይ ምን ነው ወደ ምንድነው ዞራ የምንሰግደው? ወደ ካዕባ እንዞራለን። ይሄ በይቱል ማዕሙር ለነሱም ካዕባቸው ነው። እዛ ውስጥ ይገባሉ። ረሱላችን ዓለይሂ ሰላቱ ወሰላም ነግረውናል። ይሄ ቤት 70,000 መላኢካዎች ባንዴ ይገቡበታል። 70,000 መላኢካዎች ይገቡና ይወጣሉ። በቀን ማለት ነው። በቀን ይገባሉ፣ ይወጣሉ። እነዛ የገቡት 70,000ዎቹ ሌላ ቀን አይደግሙ።
ማለትም አንድ መላኢካ አንዴ ከገባ ከዛ በኋላ መቼም ቢሆን
አይመለስም ማለት ነው። ነገር ግን በቀን ስንት ነው የሚገባው አለ? 70,000 መላኢካ። ይሄ ምንን ያመላክታል? መላኢካዎች በጣም በቁጥር በርካታ ናቸው። ያኔ እነዛ እዛ የሚገቡት ናቸው፣ ብዙ ናቸው ማለት ነው። መላኢካዎች ሐጅማቸውም ያኔ ትልቅ ነው። ይሄ ምንን ያመላክታል? የአላሁ ተዓላን ታላቅነትን ችሎታውን ያመላክታል። ያንንም አይተዋል ማለት ነው ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም። ሰይዱና ኢብራሂምም እዛ ላይ አግኝተዋቸው አቀባበል አድርገውላቸው ዱዓ አድርገዋል። ይሄንን እዚህ ላይ ምን እንረዳለን? በደረጃ እንደምናውቀው ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ይበልጣሉ። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም እየበለጡ እያለ ነገር ግን ዱዓ ያደረጉላቸው እነማን ናቸው? ሌሎች ነቢያቶች። ነገር ግን በደረጃ ይበልጧቸው ነበር። ምን እንረዳለን ማለት ነው? በደረጃ ያነሰው በደረጃ ለበለጠው ምን ማድረግ ይችላል? ዱዓ ማድረግ ይችላል። ስለዚህ ምን አንዳንድ ጊዜ ዱዓ አድርጉልን ሲል ኧረ እናንተ ናቸው እንጂ ምንም ያ ሳይሆን ያኔ ዱዓ እንደራረግ።
በነገራችን ላይ በዚህም ለይል ላይ እኮ የኢስራና የሚዕራጅ ለይል ላይ በሀገራችን ብሎም በዓለም ላይ ብዙ መሻይኾች ይህችን ለይል ኢሕያ ያደርጓታል። ለይሉን በዱዓ በዒባዳ ያሳልፉታል። በተለይም በሀገራችን ላይ በአማራውም ይሁን በኦሮሚያም በሁሉም በተለያዩ ዒባዳዎች ያሳልፉታል። እናም በተለይም ያኔ አሁን በቅርቡ የተቃጠለብን መስጂድ አካባቢ ሞጣ ላይም እዛው መስጅዱ ላይ፣ የድሮ መስጅድ ላይ በጣም ባማረ መልኩ ነበረ ይህንን ለይል ኢሕያ የሚያደርጉት። አሁንም በዛ አይነት መልኩ እንደሚቀጥል ኢንሻአላህ ተስፋ እናደርጋለን። ባማረው ይበልጥ በተሰራው መስጂዳችን ኢንሻአላህ ተዓላ።
ኢንሻአላህ ኢንሻአላህ። ይሄ ዱዓ ያው አስላለው ማለት ነው። ያኔ አንቢያዎች በዚች ሌሊት ላይ አድርገውላቸዋል ለነብዩ ሙሐመድ ዓለይሂ ሰላቱ ወሰላም።
ዱዓ
ስለዚህ ይወደዳል። ይሄንን እድል ልናስመልጥ አይገባም። በዚሁ አጋጣሚ ይሄንን ለሁሉም የማስተላልፈው ነገር ነው።
እሺ፣ ከዛ ነቢያችን ዓለይሂ ሰላቱ ወሰላም ሰባተኛው ሰማይ ላይ ደረሱ። ከዛም በኋላ አላህ እስከፈለገላቸው ድረስ ወደ ላይ ጉዞ አድርገዋል።
ወደ ሲድረቱል ሙንተሃ ጉዟቸውን ቀጠሉ። ያኔ ቤተል ማዕሙር ላይ አይደለም ቤተ ያኔ ሲድረቱል ሙንተሃ ዛፍ ነች።
የቆሙት።
መሰረቷ ያለው የት ነው? ስድስተኛው ሰማይ ላይ ነች። ስድስተኛው ሰማይ ላይ ሆና ያኔ ጫፏ ከሰባተኛው ሰማይ በላይ ትዘልቃለች። እቺ በይት እና በጣም ውበት አላት። ስለሷ ለራሱ መግለጹ ብዙ ሰዓት ይይዝብናል። በጣም የምታምር ውብ ነች። ረሱላችን ዓለይሂ ሰላቱ ወሰላም እንደገለጹልን ማለት ነው።
ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ማንም ሰው እንዲህ ናት ብሎ ውበቷን ሊጠቅሳት አይችልም።
ሊጠቅሳት አይችልም። በእኛ አፍ ማለት ሙሉዋን ልንገልጻት አንችልም። እነማ እሷም ውብ የሆነች ዛፍ ነች። እሷንም አይተዋል። ከዛም አላሁ ተዓላ ወደ ፈቀደላቸው እስከ ፈቀደላቸው ድረስ እንዲወጡ ማለት ነው፣ ከፍ እንዲሉ ወደዛም ሄዱ። ሰይዱና ጅብሪል ዓለይሂ ሰላም ግን ሲድረቱል ሙንተሃ ላይ ነው። እስከዛ ድረስ ነበር ጉዟቸው ከነብዩ ዓለይሂ ሰላቱ ወሰላም ጋር።
ማለትም ነቢያችን ዓለይሂ ሰላቱ ወሰላም ጋር ከበይተል መቅዲስ በኋላ እስከ ሰባተኛው ሰማይ ድረስ፣ ከሲድረቱል ሙንተሃ ድረስ ሰይዱና ጅብሪል አብረዋቸው ጉዞ ሲያደርጉ ነበር ማለት ነው። ከዛ በኋላ ግን ነቢያችን ዓለይሂ ሰላቱ ወሰላም ጉዟቸውን ብቻቸውን ነው የቀጠሉት።
ብቻቸውን ነው የቀጠሉት እና ያኔ ሂደዋል ወደ ላይም ያኔ አላሁ ተዓላን ከላም የሚሰሙበት ይሄ ሲባል ግን አላሁ ተዓላ እዛ ነው ማለት አይደለም።
ቦታ ድረስ።
ላ ኢነማ ያኔ አላሁ ተዓላ ሒጃቡን አነሳላቸው። ምክንያቱም የሱ ንግግር ያኔ ድምፅም አይደለም ቋንቋም አይደለም እንደምናውቀው ያኔ ዑለማዎቻችን እነ ዳንይም እነ እብሪትም እነ ቃጥባሪ እነ ዳንይ እነ አንይ ሌሎችም እንዳስተ ሐድራቸው ላይ አይተን ከሆነ አይዋ የአላሁ ተዓላ ንግግር ፊደልም አይደለም ቋንቋም አይደለም ድምፅም አይደለም ብለው በየሐድራቸው ይሄ ሐድራ ያኔ አስተማሪ ነገር ነው፣ በዛ ገልጸውልናል። ያኔ ይሄንን የያዙትም ከቁርአን ከሐዲስ ነው። አላሁ ተዓላ ፍጡርን ስለማይመስል ማለት ነው። ይሄ ሲባል እዛ አለ ማለት አይደለም። ለምንድን ነው ያኔ አላሁ ተዓላ ቦታ አያስፈልገውም። ምክንያቱም ቦታንም ይሄ ስፍራ የሚባለውን ነገር አቅጣጫ የሚባለውን ነገር የፈጠረው እሱ ነውና ከዛ በፊት ነበር አላሁ ተዓላ። ሰይዱና አልይም ገልጸውታል። ካነ አላሁ ወላ መካን ወሁወ ልአነ ዐላ ማ ዐለይሂ ካን ይላሉ። ያኔ አላህ ነበር ቦታ ሳይኖር፣ ይሄ ስፍራ የሚባለው ነገር ሳይኖር፣ ስፍራም ከመኖሩ በፊት እንደነበረው አሁንም ያለ ስፍራ ያለ ቦታ ያለ ጌታ ነው። እናቶቻችንም ምን ይላሉ ዱዓ ላይ? ይሄን ከዑለማዎች ይዘው ያኔ ከራሳቸው አምጥተው አይደለም፣ እንደው ያለ ስፍራ ያለው ጌታችን ይሄንን አድርግልን ይላሉ። ይሄ ነው ያኔ ዑለማዎቻችን ቀደም ያሉት ዑለማዎች ያስቀመጡልን ይሄ ነው እና ይሄን እንዳናስብ በማለት ነው። ይሄን ይመስል ነበረ ሚዕራጅ ላይ ያደረጉት።
ባረከላሁ ፊኩም። ያኔ ነቢያችን ዓለይሂ ሰላቱ ወሰላም በዚህ በተከበረው ጉዟቸው ላይ ሚዕራጅ ሲያደርጉ እስከ ሰባተኛው ሰማይ ላይ አይደለም የተገደበው ጉዟቸው፣ በል ከዛም በላይ አልፈው ሄደዋል ማለት ነው። ያኒ ነቢያችን ዓለይሂ ሰላቱ ወሰላም ሰባተኛው ሰማይ ድረስ ደረሱ። ከዛም እንግዲህ በሐዲስ እንደመጣልን ነቢዩ ዓለይሂ ሰላቱ ወሰላም ደኸልቱል ጀና ብለው ተናግረዋል። ጀነት ገባሁ ብለዋል። ጀነት ደግሞ እንደምናውቀው ከሰባተኛው ሰማይ በላይ ያኒ ተጣብቃ ሳይሆን ሙንፈሲል ነች፣ ክፍተት አለው መሀል ላይ፣ እዛ ነው ያለችው። ጀነት ገብቼ ጀነትን አየሁ አሉ። ሑረል ዐይኖችን ተመልክተዋል። ሰይዱና ጅብሪልም ዓለይሂ ሰላም ሰላም እንዲሏቸው በንግግር ሰላም እንዲሏቸው ከጠየቋቸው በኋላ እኛ ለተከበሩ ሷሊሕ ለሆኑ ሙስሊም ወንዶች የተዘጋጀን ሚስቶች ነን ብለው መልሰውላቸዋል። ይህንንም ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ከዚህም በተጨማሪ ጀሀነምንም አይተዋታል። ያኒ ጀሀነም አልገቡም፣ ላኪን አይተዋል። እናም አብዛኛው እዛ ውስጥ ያሉት የሚቀጡት ሴቶች እንደሆኑም ጠቅሰዋል። በተጨማሪም በሚዕራጅ በወጡበት ሰዓት ነቢያችን ዓለይሂ ሰላቱ ወሰላም ማሊክንም ተመልክተው ነበረ። የጀሀነምን ጠባቂ በሚመለከቱበት ሰዓት ይህ ማሊክ የተባለው መላኢካ አልሳቀም፣ ፈገግ አላለላቸውም። እንደ ሌሎች በፈገግታ አልተቀበላቸውም ነበርና ሰይዱና ጅብሪል ዓለይሂ ሰላም ምን አሏቸው ለነቢያችን ዓለይሂ ሰላቱ ወሰላም? ማሊክ ከተኸለቀ ጀምሮ ለማንም ስቆ አያውቅም። ለአንድ ሰው ቢስቅ ኖሮ ለማን ይስቅ ነበር አላቸው? ላንቱ ይስቅላችሁ ነበር በማለት ነገራቸው ሰይዱና ጅብሪል ዓለይሂ ሰላም። እሱንም ተመልክተዋል። ከዛም ሲድረቱል ሙንተሃንም በይተል ማዕሙርንም አይተዋል። ከዛ በኋላ ደግሞ ብዙ ነገራቶችን አይተዋል ነብዩ ዓለይሂ ሰላቱ ወሰላም። ከዛም በኋላ የሆነ ቦታ ላይ ደርሰዋል። እዛ ቦታ ላይ ሆነው የአላሁ ተዓላን ያኒ ኡስታዝ ኸድር ወንድሜ እንደነገረን የአላህን አዘልይና አበድይ የሆነውን ንግግሩን፣ ጅማሪም ሆነ መጨረሻ የሌለውን ንግግሩን ሰምተዋል። ከንግግሩ ምን ተረድተዋል? 50 ሶላት በኡመታቸው ላይ ግዴታ እንደሆነባቸው ተረድተዋል። ከዛም እዛ ቦታ ላይ ከወሕይ ከወረደላቸው በኋላ ወደ ስድስተኛው ሰማይ ተመልሰዋል። በመውረድ ላይ ያሉ ስድስተኛው ሰማይ ላይ ቅድም ወንድማችን እንደነገረን ሰይዱና ሙሳን ነበር ያገኙት አይደለም? ሰይዱና ሙሳ ዓለይሂ ሰላም ማዛ ፈረደ ላሁ ዐላ ኡመቲክ ብለው ጠየቋቸው። በኡመቶችህ ላይ አላህ ምን ግዴታ አደረገ ብለው ሲጠይቋቸው 50 ሶላት ነበረ መልሳቸው። እናም ሰይዱና ሙሳ ምን ብለው መለሱላቸው? ኡመቶችህ ይህንን ነገር አይችሉም። እና ምን ነበር ያሏቸው? ارجع فسل ربك التخفيف፣ ተመለስና ጌታህን እንዲቀንስልህ ለምነው ጠይቀው አሉ። እዚች ላይ ዑለማዎቻችን ያስቀመጧትን ነገር ለማስታወስ ያክል ارجع ሲሉ ተመለስ ሲሉ፣ ከዛም فسل ربك التخفيف ጌታህ እንዲቀንስልህ ጠይቅ ሲሉ አንዳንድ ሰው ምን ይመስለዋል? አንዳንዶቹ ካለመረዳት የሚናገሩት ንግግር ነው። አንዳንዶቹ ደግሞ አላሁ ተባረከ ወተዓላ እንደኛ እንደ ፍጡራኖች በቦታ በአቅጣጫ የሚኖር አድርገው አካል አድርገው ነው የሚስሉት። ወልዒያዙ ቢላህ። ይህ የሙስሊሞች እምነት አይደለም። ሁላችን እንደምናውቀው ከዓርሽ በላይ ያለ ነገር አድርገው ነው የሚረዱት። ያኒ ከአርሽ በላይ የሆነ ልክ እንደ ይሁዳዎች ያኒ አላሁ ተዓላን በቁርአን እንደነገረን ሰባት ሰማይና ሰባት ምድርን ከፈጠረ በኋላ ደክሞት አርሽ ላይ ተንጋለለ ብለው እንደሚናገሩት ያኒ ልዩነቱ እነዚህኛው ተንጋለለ አሉ፣ እነዚህኛው ከፊሎቹ ተቀመጠ፣ ከፊሎቹ ተደላደለ፣ አልሆን ሲላቸው ከፍ አለ የሚሉት ነገር አለ። ይህ ሁሉ ትክክል አይደለም።
በጣም የሚደንቀው ነገር እኮ ቅድም እንደተገለጸው ከጀነት በላይ አርሽ አለ ብለህ ጠቅሰህልን ነበር አይደለም? ከጀነት በላይ አርሽ አለ ከተባለ አርሽ የጀነት ጣሪያ ነው። አላህን ጣሪያ ላይ አለ ብሎ እንደመግለጽ ነው። ወልዒያዙ ቢላህ። አላህን ጣሪያ ላይ አለ ምን ያህል አስቀያሚ ነገር ነው። ከዛ በተጨማሪ አርሽ በመላእክቶች ተሸክመውታል። ሐጅ ላይ ተመልክታችሁ ከሆነ ደካማ ሰዎችን አራት ሰዎች ተሸክመዋቸው እንደሚዞሩት ሁሉ አላህ እንደዛ ሸክም ሆኖ አለ ብሎ እንደመግለጽ ነው።
ወልዒያዙ ቢላህ።
ከዛ እንድ ማለትም አላህ አርሽን ፈጥሮ ድካም ተሰምቶት ነው እዛ መቀመጥ ያስፈለገው እና በጣም ለአእምሮ ራሱ በጣም የሚዘገንን አመለካከት ነው።
እኛን የፈጠረን ከኛ ጥቅም ሊያገኝ አይደለም። አርሽንም አርሽ ለራሱ እኮ ፍጡር ነው አይደል እንዴ? ወሁወ ረቡል ዐርሽል ዐዚም ብሎናል እኮ አላሁ ተዓላ። ይሄ ሲባል ያኔ አርሽን የፈጠረው ለሱ መስፈሪያ አድርጎ ሊይዘው ነው ማለት ነው። ይሄ የማይሆን ነገር ያኔ ፈጣሪና ፍጡር ይለያያሉ። ገብቶሃል? መስፈር የሚያስፈልገው ቦታ የሚያስፈልገው እኛ ነን ደካሞች። እና አርሽ ከመኖሩ በፊት ጌታችን አላሁ ተዓላ የተጠራራው ነበረ። አላህ ደግሞ ምን ብሎናል? ፈኢነ አላህ ለገኒዩን ዐኒል ዓለሚን። አላሁ ተዓላ ከዓለማት የተብቃቃ ነው፣ ከዓለማት አይከጅልም ሲል አርሽም ገባ ማለት ነው። ስለዚህ
ምክንያቱም ዓለም ማለት ኩሉ ማ ሲዋ አላህ ነውና ኢዘን ሰይዱና ሙሳ ዓለይሂ ሰላም ارجع فسل ربك التخفيف ሲሏቸው አላህ አርሽ ላይ ያለና ወይም ደግሞ እዛ ቦታ ላይ ወህይ የወረደላቸው ቦታ ላይ አላህ አለ ማለት ሳይሆን እዛ ወህይ የተቀበልክበት ቦታ ተመለስ ነው እንጂ አላህ እዛ አለ ማለት አይደለም።
ስለሆነ ማለት ነው።
ዑለማዎቻችን እዚህ ላይ ምን ይጠቅሳሉ? ነቢዩላህ ሙሳ ዓለይሂ ሰላም ቅድም እንደጠቀስነው ጡሩ ሰይና ላይ ሆነው አላህን አናግረዋል። የአላህን አዘልይና በድይ ከላሙን ሰምተዋል። ወከለመ አላሁ ሙሳ ተክሊማ። እዛ ላይ የአላህን ከላም መስማታቸው አላህ ጡሩ ሰይና ላይ ነበር ማለትን አያስይዝም። እንደማያስይዘው ሁሉ ነቢያችንም ዓለይሂ ሰላቱ ወሰላም ከጀነት በላይ አላህ የፈለገላቸው ቦታ ላይ ሆነው የአላህን ከላም መስማታቸው አላህ እዛ ላይ አለ ማለትን አያስይዝም የሚለውን ዑለማዎች በትክክል አስቀምጠውልናል። አላህ ይህ ደግሞ የአሻዒራዎች የማቱሪድያዎች በአጠቃላይ ሱፊ የተባለ በሙሉ እምነት ነው። ይህ ያኒ መሻይኾቻችን በሙሉ የጠቀሱት ነው። የሀገራችን መሻይኾች በተእሊፍ የሚያደርጉትም በተእሊፋቶቻቸው አስቀምጠውልናል። ኢዘን እሳቸው ፈሰል ረበከ ተኽፊፍ ማለታቸው ይህንን አያስይዘንም ማለት ነው። ከዚህም ጋር ግን አንድ የምንረዳው ትልቅ ነገር እንዳለ ዑለማዎቻችን ይጠቅሳሉ። እሱም ምንድነው? ነቢዩላህ ሙሳ ዓለይሂ ሰላም ካለፉና ከሞቱ ስንት ዓመት ሆኗቸዋል? ነቢዩ ዓለይሂ ሰላቱ ወሰላም ሚዕራጅ የወጡበት ለይል ያኒ እሳቸው በህይወት እያሉ ነው የወጡት። ከነቢዩላህ ሙሳና ከነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም መካከል በጣም ብዙ ሺህ ዓመታቶች አሉ። በእነዚያ ሺህ ዓመታቶች ውስጥ ነቢዩላህ ሙሳ እንግዲህ አልፈዋል፣ ቀብራቸው ውስጥ ነበሩ። የዛች ለይል ላይ ግን ለነቢዩ ዓለይሂ ሰላቱ ወሰላም ተሽሪፍ ለሳቸው ልቅና ሰማይ ላይ ቀድመዋቸው ሄደው አቀባበል አደረጉላቸው። ከዛ በፊት እኮ ኢስራእ ላይ አንድ ላይ ሁሉም ነቢያቶች ተሰብስበው አሰግደዋል አይደለም? ያኒ በአካል ሁሉም ነቢያቶች ተገኝተው ሐታ ነቢዩላህ ዒሳ ዓለይሂ ሰላም እንኳን ከሁለተኛው ሰማይ ላይ ነው የሚኖሩት። ከዛም ወርደው የዛኔ የእሳቸው መእሙም ሆነው ተከትለው ሰግደዋል። ይህ ሁሉ ለምንድን ነው? የነቢዩን ዓለይሂ ሰላቱ ወሰላምን ሸረፍ የእሳቸውን ልቅና ታላቅነትን ለማመላከት ነው። ታላቅ መሆናቸውን ግልጽ ለማድረግ ነው። ከዛም አልፎ ተርፎ እነዚህ ቅድም ወንድማችን የጠቀሰልን ነቢያቶች ነቢዩላህ አደም፣ ነቢዩላህ ዒሳ እንዲሁም ያክስታቸው ልጅ ነቢዩላህ ያህያ፣ ሌሎችም ነቢያቶች ቀድመው ሄደው ተቀበሏቸው፣ አቀባበል አደረጉላቸው። ይህ ሁሉ ከሞቱ ብዙ አመታት ከሆናቸው በኋላ ነው። ነቢዩላህ ሙሳ ዓለይሂ ሰላም ከሞቱ ይህን ያክል አመት አልፏቸው እንኳን 50 ሶላት በእኛ ላይ ግዴታ የሆነብንን እንዲቀንስ ሰበብ ሆኑን ማለት ነው። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ተመልሰው አላህን ለመኑ እዛ ቦታ ላይ። ከዛም ምን ሆነ? 45፣ ከዛ ተመለሱ 40፣ ከዛ ተመለሱ 35፣ ከዛ 30 እያለ ይህን ያክል ሁሉ ተመላለሱ። ለምን? ለኛ እዝነት ነው ይህ ሁሉ። ነቢዩላህ ሙሳ ዓለይሂ ሰላም ለኛ ካለፉ በኋላም ጠቀሙን ማለት ነው። ኢዘን አንድ ሰው ከሞተ ሞተ ነው የሚባለው ነገር ያኒ ትክክል እንዳልሆነም በዚህ እንረዳለን ማለት ነው። አልአንቢያኡ አሕያኡን ፊ ቁቡሪሂም ይሰሉን ተብለናል፣ ይጠቅሙናል። ነቢያችንም ብለውናል ሐያቲ ኸይሩን ለኩም ቱሕዲሱና ወዩሕደሱ ለኩም ወመማቲ ኸይሩን ለኩም። ያኒ ነቢያችን ዓለይሂ ሰላቱ ወሰላም መኖሬም መሞቴም ለእናንተ ኸይር ነው ብለው ጠቅሰውልናል። ብዙ ነገራቶችን እንረዳለን ማለት ነው። እዚህ ላይ ግን ያኒ ኢስራእና ሚዕራጅ በሚሆንበት ሰዓት ብዙ የሚወሩ የተለያዩ ቂሳዎች አሉ። ኢስራእና ሚዕራጅ ነቢያችን ዓለይሂ ሰላቱ ወሰላም እንደነገሩን በሐዲስ መጥቶልናል። ከዛም አልፎ ተርፎ ግን አንዳንድ ልብ ወለድ የሚመስሉ ተረት ተረት የሚመስሉ አንዳንድ ደግሞ የሁዳዎች የዲን ጠላቶች የእስልምና ጠላቶች እንዲሁ ያስገቡት እጅግ በጣም ብዙ ቂሷ አለ። ከነዛ ውስጥ ምን ብለው ይጠቅሳሉ? ነቢያችን ከወጡ በኋላ አላህን አገኙት ብለው ይናገራሉ። ወልዒያዙ ቢላህ ቅድም ጠቅሰነዋል። እንዲህ አይነት መድሱስ የሆኑ ነገራቶች አሉና እንደዚህ አይነት በጣም ብዙ ቂሳዎች አሉ። ከዛ ውስጥ እስኪ የተወሰኑ ነገራቶች አሉና የምትሉን ነገር ካለና ያኒ ተመልካቾቻችንም መጠንቀቅ ያለባቸው ነገራቶች ካሉ አንዳንድ ብለን እስኪ ፕሮግራማችንም እናጠናቀቅ።
ያው እንግዲህ ብዙ ያልተረጋገጡ ነገራቶችን የሚያወሩ ከዛም አልፎ አንዳንዶች የዓቂዳን መሰረት የሚንድ ንግግሮችን ከዚህ ጋር አስጠግተው ሲናገሩ ወደ ዲን አስጠግተው ሲገልጹ እንመለከታለን። ከዛ መካከል ምን ይገኝበታል? ከጅብሪል ጋር እስከ ሰባተኛው ሰማይ ከሄዱ በኋላ ምን ብለዋል ይላሉ? ከዚህ በኋላ አንተ ሂድ፣ እኔ ከሄድኩ የፈጣሪ ብርሃን ያቃጥለኛል ብሎ የሚያወሩት ነገር አለ። አላህ ስብሓነሁ ወተዓላ በአቅጣጫ ከመግለጻቸው አልፎ አስል የለውም፣ የእስልምናን መሰረት የሚንድ ንግግር ነው። በኢስራእና ሚዕራጅም በጭራሽ አልተከሰተም። አላህ ስብሓነሁ ወተዓላ ብርሃንን ፈጣሪ እንደሆነ ወጀዐለ ዙሉማቲ ወኑር ብርሃንና ጨለማ እንደፈጠረ አላህ ስብሓነሁ ወተዓላ ገልጾልናል። የፈጠረውን ነገር እንደማይመስል ደግሞ ለይሰ ከሚስሊሂ ሸይ ብሎ የገለጸው ነገር ነውና ይህንን የመሳሰሉ ብዙ ነገራቶችን ይገልጻሉ። እንዲሁም በአቡበክር ድምፅ አናገራቸው ለምን ሲሉ ፍራቻ እንዳይሰማቸው በአቡበክር ድምፅ አናገራቸው ብለው የሚናገሩም አሉ። ምን ያህል ዘግናኝ ነገር ነው። በል የአላህን ድምፅ አስፈሪ አድርገው ከዛም አልፎ የፍጥረታቶች የሚገለጹበትን ከላም በድምፅ በፊደል በቋንቋ አላህ ስብሓነሁ ወተዓላ አናግሯቸው በአቡበክር ድምፅ አናገራቸው ብሎ ነው የሚናገሩትና ይህንን የመሰሉ በጣም ዘግናኝ የሆኑ ነገራቶችን እስልምናን ለመናድ የሚፈልጉ ሰዎች በእስልምና ውስጥ የከተቷቸው ነገራቶች ናቸው። ከዚህ መሰል ንግግሮች መጠንቀቅ ይኖርብናል።
ያኒ ይህንን ሁሉ መጠንቀቅ ደግሞ አንድ ሰው የሚችለው ሁላችንም እንደምናውቀው ከዑለማዎቻችን ጠጋ ብሎ ትክክለኛውን ሐዲስ በመቅራት ትክክለኛውን ዒልም በመውሰድ ነው ማለት ነው። ኢዘን ነቢዩ ዓለይሂ ሰላቱ ወሰላም በዚህ ጉዟቸው ላይ ብዙ ነገር ተከስቶላቸዋል። ከዚህም ጋር ደግሞ ብዙ የማይባሉ ነገራቶችም አሉ መጠንቀቅ ያለብን ማለት ነው። ተመልካቾቻችንም እነዚህ ነገራቶች ምንድን ናቸው የሚለውን ነገር መለየት አለባቸው ማለት ነው። ሐቂቀተን ዲን አልኢስላም እንዲሁ የጨዋታ አይደለም፣ የወሬ ዲን አይደለም። እንዲህ ይመስለኛል ተብሎ የሚወራ ነገር አይደለም። የቂሷ ዲን አይደለም። ሁሉም ነገር በደሊል የሚሄድ ነው። ሁሉም ነገር በማስረጃ የሚሄድ ነው እና ዲናችን እንዲሁ የጎደለው ነገር ኖሮት የሚሞላ ነገር አይደለም። አላሁ ተዓላ በቁርአን አልየውመ አክመልቱ ለኩም ዲነኩም ብሎናል። ኢዘን ሰውን ወደ ኸይር ነገር ለመሳብ ምን አያስፈልገንም ማለት ነው። ያልተከሰተን ነገር እያመጣን እየቀመምን መናገር ሳይሆን ትክክለኛው በዲናችን የመጣው ነገር ምንድን ነው የሚለውን ነገር ሐዲስና ቁርአን መጦልናል። ዑለማዎቻችን ያኒ የአራቱ መዛብ ዑለማዎች ያስቀመጡት ነገር አለ። አሻዒራና ማቱሪድያ ዑለማዎች ያስቀመጡልን ነገር አለ። ያንን ነገር በማስተማር ሰዎችን ወደ ኸይር መሳብ እንችላለን ማለት ነው። እንግዲህ ተመልካቾቻችን እስካሁን በነበረን ቆይታ ኢስራእና ሚዕራጅ የነቢዩ ዓለይሂ ሰላቱ ወሰላም ይህ ታላቅ ሙዕጂዛ እንዴት እንደነበር አይተናል። ሙሉውን ለመጥቀስ በጣም ይህች ትንሽዬ ጊዜ በቂ አይደለችም። በጣም ብዙ ነገራቶች አሉ። እኛም ከመሸይኾቻችን ጠጋ ብለን እነዚህ ነገራቶች ምንድን ናቸው፣ ኢስራእና ሚዕራጅ ምንድን ነው፣ ከኢስራና ከሚዕራጅስ የምንማረው ነገር ምንድን ነው የሚለውን ነገር ከታላላቅ መሻይኾቻችን ጠጋ ብለን ልንማር ግድ ይለናል። በዛሬው ፕሮግራማችን ላይ እንደ እንግዳ ሆነው የተገኙትን ኡስታዝ ኸድርን እና ኡስታዝ አሕመድን በጣም በአላህ ስም ባረከላሁ ፊኩማ ማለት እንፈልጋለን። ኢንሻአላሁ ተዓላ በሌላ ፕሮግራም በሰፊው እንገናኛለን። ይህንን ታላቅ ዚክራ በዒባዳ፣ በሶላት፣ በጾም፣ ሰዎችን ኸይር ነገር በማስተማር፣ ዓቂዳቸውን በማስተማርና በተለያዩ ነገራቶች ማሳለፍ አለብን የሚለውን ነገር ለማስተላለፍ እንወዳለን። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
أسرى الإله بأحمد فتألقا وافتر ثغر الدهر صبحا مبرقا. أسرى الإله بأحمد فتألقا وافتر ثغر الدهر صبحا مبرقا. كسى.